ዶክተር ቴድሮስ አድሃኖም ለኢትዮጵያ መንግስት አስገራሚ ምላሽ ሰጡ። በሰሜኑ ስላለው ጦርነት ፍትህ መጽሔት አንድ መረጃ ይዞ ወጣ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ መረጃዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቼ ያመጣሁበት ሰዓት ነው። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩኝ፣ ለዚህ ቻናል ቤተሰብ ስለሆናችሁ ከልብ እያመሰገንኩ፣ ያልሆናችሁ ደግሞ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገውን ስለመረጡንም ከልብ አመሰግናለሁ። የተከበራችሁ አድማጭና ተመልካቾቼ፣ ቅድም በመግቢያዬ እንዳሰማኋችሁ የተለያዩ መረጃዎችን ይዤ መጥቻለሁ። እንግዲህ ለእናንተ የማደርስ ይሆናል። እንግዲህ እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በድጋሚ በትህትና እጠይቃለሁ። ባለፈው አርብ የኢትዮጵያ መንግስት ዶክተር ቴድሮስ ጎጂ እንዲሁም የተሳሳተ መረጃ በማሰራጨትና TPLF ን በመደገፍ የተሳሳተ ተግባር ላይ መሳተፋቸውን በመግለጽ ከሶ ድርጅቱ ምርመራ እንዲያከናውን መጠየቁ ይታወሳል። የዓለም ጤና ድርጅት የኢትዮጵያ መንግስት በይፋ ክስ መቅረቡን አረጋግጧል። ድርጅቱ ግን 7 ሚሊየን ለሚደርሰው የትግራይ ክልል ሕዝብ መሰረታዊ አገልግሎት እንዲደርስ የኢትዮጵያ መንግስት እንዲፈቅድ መጠየቁን እንደሚቀጥል አሳውቋል። ባለፈው አርብ ዕለት የኢትዮጵያ መንግስት ቅሬታን ሲያቀርብ መንግስት ወደ ትግራይ ክልል መድኃኒትና የነፍስ አድን እርዳታዎችን እንዳይገባ እየከለከለ ነው በማለት በክልሉ ያለውን ሁኔታ ሲኦል ነው ብለው መግለጻቸው ይታወስ ነበር ዶክተር ቴድሮስ አድሃኖም። እናም መንግስት ለዚህ ንግግራቸው ዶክተር ቴድሮስ የሰጡት አስተያየት የዓለም የጤና ድርጅትን ታማኒነት ጥያቄ ውስጥ እንደሚጥል፣ የተጣለባቸውን ሕጋዊና ሙያዊ ኃላፊነት ጥሰው በመገኘታቸው ምርመራ እንዲደረግ ጠይቆ ነበረ። በተባበሩት መንግስታት ድርጅት የኢትዮጵያ ልዑካን ዶክተር ቴድሮስ የፖለቲካ ውግንና እንዳላቸው በመግለጽ ኢትዮጵያን ከሚመለከቱ ጉዳዮች ራሳቸውን እንዲያረቁ ጠይቆ እንደነበር የፈረንሳይ ዜና አገልግሎት ዋቢ አድርጎ ዶቼ ቬሊ ሬዲዮ ዘግቧል። ዶክተር ቴድሮስ ከሰጡት አስተያየት ጋር በተያያዘ የአማራና የአፋር ክልል ባለስልጣናት ጠንካራ ትችት ሰንዝረው ዶክተር ቴድሮስ የተናገሩት ለህወሓት ፕሮፓጋንዳ መሆኑንና በአፋርና አማራ ክልል ህወሓት ስላደረሰው ጥፋት ተናግረው እንደማያውቁ መግለጻቸው አይዘነጋም። ይህ ፍትህ ሚዲያ ነው። እንግዲህ የኢትዮጵያ መንግስት ዶክተር ቴድሮስ አድሃኖም ዝም ይበሉ፣ በኢትዮጵያ ጉዳይ ጣልቃ አይግቡ ብሎ ደብዳቤ ቢያስገባም ድርጅቱ ግን 7 ሚሊዮን ለሚደርሰው የትግራይ ክልል ህዝብ መሰረታዊ አገልግሎት እንዲደርስ የኢትዮጵያ መንግስት እንዲፈቅድ መጠየቃችንን አናቆምም ብለው መልስ ሰጥተዋል። እንግዲህ ይህም አነጋጋሪ ሆኗል ዛሬ። የተከበራችሁ አድማጭና ተመልካቾቼ፣ ወደ ሌላ ደግሞ ዝርዝር ወሬያችን አለፍኩ። የዳግም ወረራውና የመንግስት አቋም። ሰሞነኛ የመንግስት ፖለቲካዊ ውሳኔ በህዝብ ዘንድ ቅሬታ አስነስቷል። ቅሬታውም የጦር ወንጀለኞችን መፍታትና ጦርነቱ ገና ሳይቋጭ እንደተቋጨ በማስመሰል ከሚነገረው የድህረ ጦርነት እንቅስቃሴ የተያያዘ ነው። እንዲህ አይነቱ እንቅስቃሴ ህዝብን የሚያዘናጋና ለሌላ ፖለቲካዊ ፈተና የሚሰጥ ነው። በእርግጥ መንግስት ተዘናግቶ ባዘናጋበት በአሁኑ ወቅት በወልቃይትና በሰሜን ወሎ እንዲሁም በጎንደር በተለያዩ አካባቢዎች ዳግም ወረራ እየተቀሰቀሰ መሆኑ ተሰምቷል። የዳግም ወረራውን እያደረገ ያለው ህወሓት ሰሞንኛው የዲያስፖራ ጉዳይና የገና በዓል ተንተርሶ መሆኑን ከመረጃ ምንጮች ማረጋገጥ ተችሏል። በቆቦ በኩል ወረራ በማድረግ በዋጃ እና ጥሙጋ እንዲሁም አዲስ ቅኝት በተባለ የቆቦ አካባቢን ለመያዝ ያደረገው ጥረት በፋኖ አጠፋዊ ምላሽ መክሸፉ ተነግሯል። ከመረጃው መረዳት እንደሚቻለው መንግስት ፈጣን እርምጃ ካልወሰደ ሰሜን ወሎ በዳግም ወረራ ስጋት ውስጥ ነው። በእርግጥም የወልቃይትና ራያ ተፈራራቂ ጦርነት ልዩ ትኩረት ያስፈልገዋል። በጉዳዩ ላይ ሰሞኑን በቆቦ አብዛኛው የወሎ አካባቢዎች በወቅታዊ ጉዳዮች ላይ ውይይት ተካሂዶ ውይይቱም ህዝባዊ መልክ የያዘ ነው። በሌላ በኩል ደግሞ ህዝቡ ራሱን ከጠላቱ የሚከላከልበትን መንገድ ለማጠናከር ወታደራዊ ህግ አውጥቷል። በመንግስት በኩል የቀረበው ጉዳይ በወረራ ለነበሩት ከተዘጋጀው እርዳታና ከጦር መሳሪያ አመዘጋገብ ጋር የተያያዘ ሲሆን የጦር መሳሪያ ላይ ቅሬታ መነሳቱ መታዘብ ተችሏል።
ከዚህ ቀደም የነበረው የትህነግ ወረራ ብዙ ሕዝብ ባለመታጠቁና ባለመደራጀቱ የደረሰበትን ኪሳራ ሲናገር መቆየቱ የሚታወስ ነው። የትህነግ ወራሪ ከትግራይ ተነስቶ ሰሜን ሸዋ ሊደርስ የቻለውም ፖለቲካዊ ሴራው እንዳለ ሆኖ የሕዝብ አለመደራጀትና ትጥቅ አለማሟላት እንዲሁም በቂ ወታደራዊ ስልጠና አለመውሰዱ ዋጋ አስከፍሎታል። በመሆኑም መንግሥት በህወሓት ላይ ፈጣን እርምጃ ይወስድ ዘንድ እየተጠየቀ ነው። ጦርነቱ በአጭር ጊዜ እንዲቋጭም በበርካቶች የሚጠየቅ ጉዳይ ነው። ጦርነቱ በጊዜ ካልተቋጨ ማህበራዊ ቀውሱ እስካሁን ከተከሰተው የከፋ ሊሆን ይችላል ሲል ፍትህ መጽሔት እንግዲህ ይሄንን አካፍሎናል። እውነት ነው፣ ጦርነቱ አላለቀም። መንግስት እንዳለቀና ኢትዮጵያ እንዳሸነፈች ይናገራል። ይህ ሐሰት ነው፣ ሐሰት ነው። ሐሰት ሐሰት መባል አለበት። ሐሰት ነው። ጦርነት እየተካሄደ ነው ሰሞኑ ላይ። ጠዋትም በዘገባችን እንግዲህ በአፋር ከፍተኛ የሆነ ጦርነትን ቀስቅሷል። እንዲሁም የተለያዩ ትልልቅ የሆኑ መሳሪያዎችን እየተኮሰ ሰብአዊና ቁሳዊ ውድመትን እየፈጠረ ይገኛል የህወሓት ቡድን። ስለዚህ ይህ ቡድን ለአንዴና ለመጨረሻ ጊዜ ካልጠፋ እረፍት ይሰጠውና አገግሞ ይነሳል። እንደገና ጥቃት ያደርጋል። እንደገና መንግስት ደግሞ ፋታ ይሰጠዋል። ይሄ በእውነት እጅግ በጣም ያሳዝናል። ኢትዮጵያ ኪሳራ ላይ ነው የምትገኘው። የተከበራችሁ አድማጭና ተመልካቾቻችን፣ ወደ ሌላ መረጃ ሳልፍ ቅዱስ ፓትርያርኩ በመልካም ጤንነት ላይ ይገኛሉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባጋጠማቸው ሕመም ምክንያት ሕክምናቸውን በመከታተል ላይ ይገኛሉ። በዚህ መሰረት ቅዱስነታቸው በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙና ሕክምናቸውንም በንቃት እየተከታተሉ እንደሚገኙ ታውቋል። ስለሆነም መላው የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናት ለቅዱስነታቸው መልካም ጤንነት በመመኘት ከምታደርጉት ጸሎት ጎን ለጎን መጪው የጥምቀት በዓል በሰላም፣ በስምምነትና በአንድነት ተከብሮ መዋል ይችል ዘንድ ፍጹም ክርስቲያናዊ ስነ ምግባር በተላበሰ ጨዋነት ከምታደርጉት ጥረት ጎን ለጎን አንዳንድ የሀገራችንን ሰላምና አንድነት የማይሹ አካላት የሀገራችን ቀደምት ስልጣኔ መሰረት የሆነችውን የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንን በዓል ለማጠልሸትና የእኩይ ዓላማቸው መሳኪያ ለማድረግ ከሚጥሩ አካላት ራሳችንን በንቃት በመጠበቅና በየዓመቱ እንደሚደረገው ሁሉም ከመንግስት የጸጥታ አካላት ያለአንዳች የጸጥታ ችግርና ኮሽታ እናከብር ዘንድ የተለመደ ትብብራችሁን እንድታደርጉ መንፈሳዊ መልእክታችንን እናስተላልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን መልእክት አስተላልፋለች። ጥር 1 ቀን 2014 ዓ.ም. በመስቀል አደባባይ የፕሮቴስታንት እምነት ተከታዮች ያከናውኑት መርሃ ግብር ተከትሎ የተከሰተው ችግር በተመለከተ ቅዱስነታቸው በቅርቡ ጤንነታቸው ተመልሶ ወደ መንበራቸው ስለሚመለሱ ቅዱስነታቸው በርዕሰ መንበሩ በሚመሩት ቅዱስ ሲኖዶስ ጉባኤ ክብርት ከንቲባ አዳነች አቤቤ በሚገኙበት የመስቀል አደባባይን ታሪካዊ ዳራን፣ ሕግ፣ ስርዓትና ማስረጃን መሰረት ባደረገ አግባብ ውይይት እንደሚፈታ እንገልጻለን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንግዲህ መረጃን ሰጥቷል። የተከበራችሁ አድማጭና ተመልካቾች፣ እንግዲህ አርብ ዕለት ባለፈው በ6 ማለት ነው ከንቲባዋ ተቀጥረው ነበረ ሀሳባቸውን እንዲገልጹ። እንግዲህ ፓትርያርኩ ቀድሞ ታመዋል ተብሏል። ከዛ በፊት እንደገና ከንቲባዋም ሶማሌ ክልል ታይተዋል። የትኛው እውነት ይሆን የሚለው አወዛጋቢ ነው እስካሁን ድረስ። ስለዚህ እንግዲህ ቅዱስነታቸው አሁን ጤናቸው እያገገመ ነው፣ ይመለሳሉ። ሁሉ ነገር በሰላምና በድርድር ያለ ኮሽታ በጥበብ ይጠናቀቃል የሚል እምነት አለኝ። በመጨረሻም የተከበራችሁ አድማጭና ተመልካቾቼ፣ የኢትዮጵያ ብሔራዊ ቡድን በምድብ ሀ ሶስተኛ የጨዋታ መርሃ ግብር ከቡርኪና ፋሶ አቻው ጋር ዛሬ ምሽት 1 ሰዓት ላይ በባፎሳማ ስታዲየም ይካሄዳል። ለመሆኑ ሀገራችን ኢትዮጵያ ምድቧን ለማለፍ እድል አላት ወይ ተብለው እንግዲህ አሰልጣኙ ተጠይቀዋል። ሁለት ቡድኖች በቀጥታ ከምድቡ ያልፋሉ፣ ጥሩ ሶስተኛ ሆኖ የሚያልፍም ይኖራል ብለዋል። ጨዋታውን ማሸነፍ በሌሎች ውጤት ላይ የሚወስን ቢሆንም የመጀመሪያው ነገር ጨዋታውን ማሸነፍ ነው። የማለፍ ጉዳይ በቀጣይ የሌሎች ውጤትን ተመርኩዞ ነው የሚወሰነው ሲሉ ገልጸዋል ሀሳባቸውን። ከዚህ ባሻገር በቡድናችን ላይ ችግሮች ተመልክተናል። በተለይ በአእምሮ ረገድ በዛ ላይ ከሰራን፣ ባለን ነገር ላይ እምነት ካለን እና ይህንንም ወደ ተጫዋቾቹ ማስረጥ ከቻልን ማድረግ እንደምንችል እናምናለን። እድሉ አለን እንደምናሳካውም እናምናለን ብለዋል። እንግዲህ እኛም መልካም እድል እንዲሆንላችሁ እንድታሸንፉ እንደግፋለን። አይዟችሁ። እውነት ነው ሀገራችን በጦርነት ውስጥ ነው ያለችው። እውነት ነው ሀገራችን ድሃ ናት። ግን ሁሉ ነገር ይስተካከላል። ከአቅማችን በላይ አይደለም። እኛ ጥሩ ማሰብ ነው እንግዲህ በተለይ በአእምሮ ረገድ ብለዋል አሰልጣኙ። አዎ አእምሮ ካልሰለጠነ እግር ምንም አያመጣምና የእግር ብቃት የአእምሮ ውጤት ስለሆነ አእምሮ ላይ መሰራት አለበት። አሁንም ለምን እንደዘገዩ አልገባኝም። ከዚህ ቀደም ነበር እንደዚህ አይነት ስራዎች መሰራት የሚገባቸው እያልኩኝ የተከበራችሁ አድማጭና ተመልካቾቼ ለአሁን ያመጣሁት መረጃዎች እነዚህ ነበሩ። በሌላ አዳዲስ መረጃዎች እስክመለስ መልካም ምሽት።